ሰላም ጤና ይስጥልን ውድ የኤልሻዳይ ቴሌቪዥን ኔትወርክ ተመልካቾች እንደምንሰነበታችሁ። ሳምንታዊው የምህረት ደጅ የተሰኘውን ፕሮግራማችንን ይዘንላችሁ ወደ እናንተ መጥተናል። ፕሮግራማችንን እንድትከታተሉ አሁንም እንጋብዛችኋለን። መልካም ቆይታ።
ሰላም እንዴት ናችሁ? ፕሮግራማችንን በሙሉ በተለያየ ሁኔታ ሆናችሁ የምትከታተሉ ሁሌም እንደምናደርገው ታሪክ ከምሕረት ደጅ እናደርሳችኋለን። ዛሬም አንድ ታሪክ ይዘን መጥተናል። ታሪካችንን እስከ መጨረሻው ድረስ እንድትከታተሉ ጋብዛችኋለሁ። በመጀመሪያ ፈቃደኛ ሆነሽ ታሪክሽን ልታጋሪን እዚህ ድረስ እሺ ብለሽ ስለመጣሽ እናመሰግናለን። በመጀመሪያ ስምሽን እና የልጅሽንም ስም እንድታስተዋውቂ።
ስሜ ሃይማኖት ሲሳይ፣ ሁለት ልጆች እናት ነኝ። ዳናዊት አስናቀ፣ ማሪ ህይወት አስናቀ እና ያው ቃል አባት ነው ማሳድገው። ያው ልጄ ትንሿ ታናሿ ልጄ የልብ ታማሚ ናት። የአእምሮም ችግር Down syndrome ናት። ታካሚ ናት። ጥቁር አንበሳ ከፍተኛ የልብ ህመም ነው ያለባት። ብዙ ሰዎች ያው አንዳንድ አጋጣሚ ሊያውቁኝ ይችላሉ። የልጄን ህይወት ለማትረፍ ብዙ ቦታ ሙከራ አደርጋለሁ እና ግን እስካሁን ድረስ በ6 ወር ነበረ መሰራት የነበረባት። እስካሁን ድረስ ያው አቅምም የለኝም። ያው ለእሷም እንድትሰራ chance አልደረሳትም እና እያደገች ስትሄድ ህመሟ እየጨመረ ነው የሚሄድ እና ሐኪም ጋር ጥቁር አንበሳ ልብ ማዕከል ላይ የልጅሽ ህይወት ማዳን አለብሽ በሚለው ተነስቼ ብዙ ቦታ ላይ ሙከራ አደርጋለሁ። ግን እስካሁን ልጄ ምንም ነገር አላገኘችም ሕክምና እና ያው ከባድ ነው ህይወቴ። ብዙ ስቃይ አሳልፌያለሁ። ኦክሲጅን ትወስዳለች አለርትና ጥቁር አንበሳ። ባለቤቴ ያው ታማሚ ስትሆን ነው እንጂ እስከ ዛሬ አይቆይም። አንድ ቀን ቢሆን እንኳን የሁሉ አመት ተቀምጠን የሁለት ልጆች አባት ሆኖ እንደዚህ አይጨክንም። ግን ያው ከአሁን አለማችን ላይ ካለም ከኑሮም ችግር
ከሁለተኛ ልጅ በኋላ ነው
የሄደው ከዳናዊት በኋላ ነው። አዎ ከዛ በኋላ ምንም ነገር ዳናዊት በቃ ያኔ ወደ 7 ወር ላይ ነው ጥሎ እንትን ያለ የጠፋው። ምንም ነገር አልተገናኘንም። ምንም አውቀው ነገርም የለም። ምንም ዘመዶቹም ብዙዎች አሉ። እነሱ ጋርም ዝም ብሎ ያው አናቃቸውም፣ ብዙም አይጠጉም እነሱ። ለምን አሁን ዛሬ ያለው ሁኔታ ምን ይጠይቃሉ የሚል ነገር አለ። ዋናው እሱ ጥሎ በመሄዱ እኛ ምን እናደርጋለን ይላሉ። እና አንድ ዘመድ ነው ስጠይቅም ምንም ነገር የሚሉት ነገር የለም። ማንም መጥቶ እንኳን የሚያየን ሰው የለም። ዳናዊት ከተወለደች ጀምሮ እንዲያውም እቃ ሁሉ ሽጬ የቤት ኪራይ መከፍል አጥቼ የሰው ቤት ሁሉ ገብቻለሁ። ግን በቃ በሽተኛ ልጅ ይዘሽ ማንም አይቀበልሽም። በጣም ከባድ ነው። በሰፈር ላይ ራሱ የቤት ኪራይ ስትያቸው ከየት አምጥታ ትከፍላለች ይላሉ። በጣም ብዙ ስቃይ አሳልፌያለሁ። እኔ በዚህ ደረጃ እንደውም ፈጣሪ የተመሰገነ ይሁን እደርሳለሁ አላልኩም። አንዳንዴ የራሴ ህይወቴ የሆነ በቃ መጥፎ ነገር አስብና ደግሞ እነሱ ያሳዝኑኛል። ለምን እኔ ተቸግሬ ደግሞ እነዚህ ዲዲዎቹ ሲቸገሩ ሳይ፣ በተለይ ልጄ ትልቋ ሲርባት ውሃ እንኳን እስከምናጣ ድረስ በጣም ብዙ ህይወት ነው ያሳለፍኩኝ። አንድ ቀን እንኳን አስቤ አላውቅም። ለምን 5 6 ልጅ አይሆንም ሰርቼ ልጆች አሳድጋለሁ የሚል ነው እንትን እንደዚህ ቦታ ላይ ወድቃለሁ የሚል ነገር ምንም ነገር አልነበረኝም። እና በጣም ብዙ ህይወት ነው። እንዲሁ ስትታመመ ራሱ ልጄ ትልቋ ማን ይይዝልኛል ብዬ ነው ሰቀቀኑ የሚገለኝ። ሰው እንደውም ሲተኛ ማለት ነው አሁኑ ሰዓት ላይ ለፍተሽ ደክመሽ በቃ በሰላም ተኛው ብለሽ ትተኛለሽ። እኔ ግን እውነተኛ እንቅልፍ እንኳን ሌሊት የለኝም። ተነስታ እሷ መተንፈስ አቅቷት ስትፍጨረጨር ሳይ በቃ ሌሊት ቁጭ ብዬ አለቅሳለሁ። ቀን ደህና ነበርኩኝ፣ ሌሊት ደግሞ ይቀይረኛል ማለት ነው። እኔ በቃ አሳቢ ቀንም መሰቃየት ነው፣ ስባክነው እላለሁ። ማታም ያው እንደዚህ ይቀጥላል ህይወት እና ያው ብትሰራ ቢያንስ የእሷ ህይወት ደህና ናት። ይሄ Down syndrome ኑ ብዙም አይጎዳትም። አሁን ልቡ ነው እንደዚህ የሚያረጋት፣ የሳምባ ምችን እንትን እያለ።
ኢንፌክሽኖችንም
አዎ ክትትል ታደርጋለች። የካቲት 12 physiotherapy ብሎ ጥቁር አንበሳ ልኮኛል። እሱም ያው አንዳንዴ አይሞላልሽም፣ ትራንስፖርት አለ፣ በርቀት ምክንያት አንዳንዴ ነው እንጂ እያቋረጥኩት ነው። ጳውሎስ ጆሮዋ ይመግላል። ጆሮዋ የሚመግለው የእንትንም የልብም case ተጨማሪ ነው ይላሉ። ጆሮዋ ሲመግል አንዳንዴ ጳውሎስ እሄዳለሁ እና ዋን አዎ አላት።
የተለያየ ቦታዎች ሕክምና እያደረግሽ ነው ያለሽው።
አዎ እሷ አዎ እዚህ ፓስተር በለጡን ያገናኘች አንድ እህታችን ናት። ያው የኔ ችግር የምታውቅ፣ የቤቴን አይታ የምታየኝ፣ በቃ እኔስ ነገ እንዲህ ብሆን የሚሉ ሰዎች አሉ እና እሷ ናት ያሳየችኝ። ነይ እንሂድ ብላኝ እንዲያውም ደውላልኝ ከእሷ ጋር ነው፣ አሁንም ከኔ ጋር ነው ያለችው። ይኸው እዚህ ለውጥ አግኝታለች ያልኩሽ በጣም ለውጥ አላት። የኔ ልጅ እንደ ሰው ተሻለ ህይወት ቢኖራት ወይም ደግሞ እንደዚህ ብትሆን እስካሁን እንዲያውም ደህና ትሆናለች የሚል ነገር አለኝ። ከ physiotherapy እንዲያውም እኔ ያየው እንደዚህ ስትሄድ በእግር እያስያሻት ስትመሪያት በጣም ለውጥ አላት። እዚህ መቆም የጀመረችው እዚህ ከመጣች በ3 ወር አየሽ አይደል?
ትቆማለች። ቅድም
በ3 ወር ልዩነት እያሉ ነው አሁን ጎረቤቶች ራሱ ምንድን ነው ይቺ ልጅ ልዩነት አላት፣ የት ነው ምና እዛ እንደዚህ ሂደን እኮ ነው አለ ጥሩ ሰዎች እረፉ እናንተ treat አድርጉ ሲል እኔ ገላዬን እንዲያውም የምታጠብበት የለም። እዛ ቤት ውስጥ ብትይ ምንም ነገር የለውም፣ አፈር ነው። ውሃ ሲፈስ ራሱ ነው የሚሸትሽ። እዛ እኮ ታጥቤ እመጣለሁ እኔም ብዬ አስረዳቸዋለሁ ለእነሱ። እና ያው ለውጥ አለ። እኔ ከልቤ ነው የማመሰግነው።
ውድ ተመልካቾቻችን እንግዲህ የተመለከታችሁትን ይመስል ነበር። በምህረት ደጅ እየተሰጠ ያለውን አገልግሎት እንደዚህ እንደቃኛችሁ ተስፋ አደርጋለሁኝ። በዚህ ዝግጅት በዚህ ፕሮግራም ሁላችሁም ከጎናችን እንድትቆሙ አሁንም በጌታ በኢየሱስ ክርስቶስ ስም እንጠይቃችኋለን። ምክንያቱም እዚህ ስፍራ ላይ በጣም እጅግ በጣም ብዙ የሚያስፈልጉ ነገሮች አሉ። እነዚህ እናቶችና ሕፃናት የእናንተን ድጋፍ፣ የእናንተን እንክብካቤ፣ የእናንተን ጸሎት ይፈልጋሉና በምትችሉት አቅም በጸሎት የምትተጉ ሰዎች በጸሎት እንድታስቧቸው፣ ደግሞም ከጎናችን ቆማችሁ ቀኝ እጆቻችሁን ልትሰጡን የወደዳችሁ አብራችሁን እንድትቆሙ፣ እነዚህን ወገኖችን እንድናገለግል ከእኛ ጋር እንድትቆሙ ዛሬ እንጋብዛችኋለን። ሳምንታችሁ የተባረከ ሳምንት ይሁን። መልካም ሳምንት።